ታህት እናባዛለን። 7 አስረኛ ሲባዛ በ6 ስድስተኛ እናደርጋለን ማለት ነው። ቀጥሎ 2 ስድስተኛን በ10 አስረኛ እናባዛለን ወይም ደግሞ በመጀመሪያው ታህት እናባዛ። ሁለተኛው ክፍልፋይ ደግሞ ታህቱ 4 ስለሆነ አንድ አይነት ታህት የላቸውም። ስለዚህ ምንድነው የምናደርገው? ሁለት። ሰላም እንዴት ናችሁልኝ? በዛሬ ቪዲዮአችን ክፍልፋዮችን ማስላት እናያለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። መጀመሪያ ክፍልፋዮችን መደመር እናያለን ማለት ነው። ቀጥታ ወደ ምሳሌ እንገባለን። ምሳሌ 1 ላይ 2 ሰባተኛ ሲደመር 4 ሰባተኛ ይላል። 2 ሰባተኛ ሲደመር 4 ሰባተኛ ይላል። እዚህ ጋር እንደምታዩት አንድ አይነት ታህት አላቸው ወይም ደግሞ ተመሳሳይ ታህት አላቸው ማለት ነው። ስለዚህ ተመሳሳይ ታህት ካላቸው ምንድነው የምናደርገው? አንደኛው ታህት ወስደን ላዕላቸው ብቻ እንደምራለን ወይም ደግሞ ከላይ የሚገኙ ቁጥሮች ብቻ እንደምራለን ማለት ነው። ስለዚህ 2 ሰባተኛ ሲደመር 4 ሰባተኛ የሚለው አንደኛው 7 ወስደን ሁለትን ከአራት ጋር እንደምራለን ማለት ነው። ስለዚህ 2 ሰባተኛ ሲደመር 4 ሰባተኛ የነበረው 2 ሲደመር 4 ሰባተኛ ይሆናል ማለት ነው። 2 ሲደመር 4 ሰባተኛ ይሆናል ማለት ነው። ቀጥለን ሁለትን ከአራት ጋር እንደምራለን። 2 ሲደመር 4 እኩል ይሆናል 6 ነው። ስለዚህ 6 ሰባተኛ ይሆናል ማለት ነው። 2 ሰባተኛ ሲደመር 4 ሰባተኛ የነበረው 6 ሰባተኛ ይሆናል ማለት ነው። ስለዚህ አንድ አይነት ታህት ካላቸው ላዕላቸው ብቻ እንደምራለን ማለት ነው። ሁለት ላይ 2 ዘጠነኛ ሲደመር 3 አራተኛ ይላል። 2 ዘጠነኛ ሲደመር 3 አራተኛ ይላል። እዚህ ጋር እንደምታዩት አንድ አይነት ታህት የላቸውም፣ የተለያየ ታህት አላቸው። የመጀመሪያው ክፍልፋይ ታህቱ 9 ሲሆን ሁለተኛው ክፍልፋይ ደግሞ ታህቱ 4 ስለሆነ አንድ አይነት ታህት የላቸውም። ስለዚህ ምንድነው የምናደርገው? 2 ዘጠነኛ ሲባዛ በሁለተኛው ታህት ማለት ነው በ4 አራተኛ እናባዛለን። 2 ዘጠነኛ ሲባዛ በ4 አራተኛ እናደርጋለን። ቀጥሎ ሲደመር 3 አራተኛ ሲባዛ በመጀመሪያው ታህት በ9 ዘጠነኛ ማለት ነው። ስለዚህ የመጀመሪያው ክፍልፋይ በሁለተኛው ታህት እናባዛለን። የሁለተኛው ክፍልፋይ ደግሞ በመጀመሪያው ታህት እናባዛለን ማለት ነው። እዚህ 2 ዘጠነኛ ሲባዛ በ4 አራተኛ ሲደመር 3 አራተኛ ሲባዛ በ9 ዘጠነኛ የሚል ነገር እናገኛለን ማለት ነው። ቀጥሎ እናባዛለን። ሁለትን ከአራት ጋር ስናባዛ 8 እናገኛለን። ዘጠኝን ከአራት ጋር ስናባዛ 36 እናገኛለን። ስለዚህ የመጀመሪያው ክፍልፋይ 8 36ኛ ሆነ ማለት ነው። ሁለተኛው ክፍልፋይ 3ን ከ9 ጋር ስናባዛ 27 እናገኛለን። አራትን ከ9 ስናባዛ ደግሞ 36 እናገኛለን። ስለዚህ ሁለተኛው ክፍልፋይ 27 36ኛ እናገኛለን ማለት ነው። ስለዚህ አሁን 8 36ኛ ሲደመር 27 36ኛ የሚል ነገር እናገኛለን ማለት ነው። እንደምታዩት አሁን እዚህ ጋር 36 36 የሚል ተመሳሳይ ታህት እናገኘን ማለት ነው። ስለዚህ አንደኛው 36 ወስደን 8 ሲደመር 27 36ኛ እናደርጋለን ማለት ነው። 8 ሲደመር 27 36ኛ ይሆናል ማለት ነው። ቀጥሎ ላዕላቸው ብቻ እንደምራለን። 8 ሲደመር 27 እኩል ይሆናል 35 ነው። ስለዚህ 35 36ኛ ይሆናል ማለት ነው። ስለዚህ 2 ዘጠነኛ ሲደመር 3 አራተኛ የነበረው 35 36ኛ ይሆናል ማለት ነው። ቀጥለን የምናየው መቀነስ ይሆናል ማለት ነው። እዚህ ጋር ምሳሌ 3 ላይ 6 ዘጠነኛ ሲቀነስ 2 ዘጠነኛ ይላል። እዚህ ጋር እንደምታዩት አንድ አይነት ታህት አላቸው 9 9 ማለት ነው። ስለዚህ መቀነስ ልክ እንደ መደመር ነው የምንሰራው። ስለዚህ አንደኛው 9 ወስደን ወይም ደግሞ አንደኛው ታህት ወስደን ተመሳሳይ ታህት ካላቸው አንደኛው ታህት ወስደን ላዕላቸው ብቻ እናቀናንሳለን ማለት ነው። ስለዚህ 6 ዘጠነኛ ሲቀነስ 2 ዘጠነኛ የነበረው አንደኛው 9 እንደ ታህት ወስደን 6 ሲቀነስ 2 እናደርጋለን። 6 ሲቀነስ 2 ዘጠነኛ ይሆናል ማለት ነው። ስለዚህ ከ6 ላይ 2 ስንቀንስ 4 እናገኛለን። ስለዚህ 6 ዘጠነኛ ሲቀነስ 2 ዘጠነኛ የነበረው 4 ዘጠነኛ ይመጣል ማለት ነው። እሺ ምሳሌ 4 7 አስረኛ ሲቀነስ 2 ስድስተኛ ይላል። 7 አስረኛ ሲቀነስ 2 ስድስተኛ ይላል። እዚህ ጋር እንደምታዩት አንድ አይነት ታህት የላቸውም። አንደኛው ክፍልፋይ ታህቱ 10 ሲሆን ሁለተኛው ክፍልፋይ ታህቱ 6 ነው። ስለዚህ ምንድነው የምናደርገው? ልክ ቅድም በመደመር ስንሰራው እንደነበረው ማለት ነው። 7 አስረኛ የሚለው በሁለተኛው ክፍልፋይ ታህት እናባዛለን ወይም ደግሞ በሁለተኛው ታህት እናባዛለን። 7 አስረኛ ሲባዛ በ6 ስድስተኛ እናደርጋለን ማለት ነው።
ቀጥሎ 2/6ኛን በ10 አስረኛ እናባዛለን ወይም ደግሞ በመጀመሪያው ታህት እናባዛለን። ስለዚህ የመጀመሪያው ክፍልፋይ በሁለተኛው ታህት፣ የሁለተኛው ክፍልፋይ ደግሞ በመጀመሪያው ታህት እናባዛለን ማለት ነው። ስለዚህ ማን አገኘን? 7 አስረኛ ሲባዛ በ6 ስድስተኛ ሲቀነስ 2 ስድስተኛ ሲባዛ በ10 አስረኛ የሚል ነገር እናገኛለን ማለት ነው። ስለዚህ 7 ሲባዛ በ6 ስድስተኛ ሲቀነስ 2 ስድስተኛ ሲባዛ በ10 አስረኛ የሚል ነገር አገኘን። 7ን ከ6 ጋር ስናባዛ 42 ነው። 10ን ከ6 ጋር ስናባዛ 66 ማን ነው 60 ይሆናል ማለት ነው። ስለዚህ 42 ስልሳኛ የሚል ነገር እናገኛለን ማለት ነው። ቀጥሎ 2ን ከ10 ጋር ስናባዛ 20 ነው። 6ን ከ10 ጋር ስናባዛ 60 ይሆናል። ስለዚህ 42 ስልሳኛ ሲቀነስ 20 ስልሳኛ እናገኛለን። 42 ስልሳኛ ሲቀነስ 20 ስልሳኛ የሚል ነገር እናገኛለን ማለት ነው። ስለዚህ አንደኛው 60 እንደ ታህት ወስደን ላዕላቸው እናቀናነሳለን ማለት ነው። ስለዚህ 42 ሲቀነስ 20 ስልሳኛ የሚል ነገር እናገኛለን። 42 ሲቀነስ 20 ስልሳኛ ማለት ነው። ከ42 ላይ 20 ስንቀንስ 22 ይሆናል። ስለዚህ 22 ስልሳኛ ማለት ነው። በሁለት በሁለት ስናቃልል 11 ሰላሳኛ ይሆናል ማለት ነው። ስለዚህ 7 አስረኛ ሲቀነስ 2 ስድስተኛ የነበረው 22 ስልሳኛ ወይም ደግሞ 11 ሰላሳኛ ይሆናል ማለት ነው። ስለ ማባዛት 2 አምስተኛ ሲባዛ በ3 ሰባተኛ ይላል። ስለዚህ ማባዛት ላይ ያን ያክል ከባድ ነገር የለውም። ላዕል ከላዕል ጋር እናባዛለን፣ ታህት ደግሞ ከታህት ጋር እናባዛለን። ስለዚህ 2 አምስተኛ ሲባዛ በ3 ሰባተኛ የነበረው ሁለትን ከ3 ጋር እናባዛለን፣ አምስትን ከ7 ጋር እናባዛለን። ስለዚህ 2 ሲባዛ በ3 5 ሲባዛ በ7 እናደርጋለን ማለት። ስለዚህ ሁለትን ከ3 ጋር ስናባዛ 6 ይሆናል። አምስትን ከ7 ጋር ስናባዛ 35 ይሆናል። ስለዚህ 6 35ኛ እናገኛለን ማለት ነው። እዚህ ስናባዛ ላዕልን ከላዕል ጋር እናባዛለን፣ ታህትን ደግሞ ከታህት ጋር እናባዛለን ማለት ነው። የመጨረሻው ምሳሌ ማካፈል ነው። 7 ዘጠነኛ ሲካፈል ለ2 ሶስተኛ ይላል። 7 ዘጠነኛ ሲካፈል በ2 ሶስተኛ ይላል። ስለዚህ ምንድነው የምናደርገው? በምናካፍልበት ሰዓት የመጀመሪያው ክፍልፋይ እንደነበረ ይቀመጥና ስሌቱ ወደ ማባዛት ቀይረን ሁለተኛው ክፍልፋይ እንገለብጠዋለን። ይህ ማለት ላዕሉ ታህቱ ይሆናል፣ ታህቱ ላዕል ይሆናል ማለት ነው። ስለዚህ 7 ዘጠነኛ ሲካፈል ለ2 ሶስተኛ የነበረው 7 ዘጠነኛ ሲባዛ በ3 ሁለተኛ እናደርገዋለን። ስለዚህ 2 ሶስተኛ የነበረው ክፍልፋይ ወደ 3 ሁለተኛ እንቀይረዋለን ማለት ነው። ስሌቱ ደግሞ ከማካፈል ወደ ማባዛት እንቀይረዋለን። የመጀመሪያው ክፍልፋይ እንደነበረ ይቀመጣል፣ ሁለተኛው ክፍልፋይ ግን ይገለበጣል ማለት ነው። ስለዚህ 7 ዘጠነኛ ሲባዛ በ3 ሁለተኛ ይሆናል ማለት ነው። ቀጥሎ ላዕልን ከላዕል ጋር እናባዛለን፣ ታህትን ደግሞ ከታህት ጋር እናባዛለን ማለት ነው። 7 ሲባዛ በ3 9 ሲባዛ በ2 እናደርጋለን ማለት ነው። ስለዚህ 7ን ከ3 ጋር ስናባዛ 21 ነው። 9ን በ2 እናባዛ 18። ስለዚህ 21 18ኛ ይሆናል ማለት ነው። 21 18ኛ በ3 3 ስናቃልል 21 በ3 7 ይሆናል። 18 በ3 6 ይሆናል። ስለዚህ 7 ስድስተኛ ይመጣል ማለት ነው። ስለዚህ በምናካፍልበት ሰዓት ክፍልፋዮች በምናካፍልበት ሰዓት የመጀመሪያው ክፍልፋይ ወይም ደግሞ ተካፋዩ ማለት ነው። ተካፋዩ እንደነበረ ይቀመጣል። ቀጥሎ ስሌቱ ማካፈል የነበረው ወደ ማባዛት እንቀይረዋለን። ቀጥሎ የሁለተኛው ክፍልፋይ ወይም ደግሞ አካፋዩ ማለት ነው ይገለበጣል። ይህ ማለት ላዕሉ ወደ ታህት ይቀየራል፣ ታህቱ ደግሞ ወደ ላዕል ይሆናል ማለት ነው። እዚህ ጋር እንዳየነው 2 ሶስተኛን ወደ 3 ሁለተኛ እንደቀየር ነው ማለት ነው። በዚህ መልኩ ማካፈል እንችላለን ማለት ነው። አጠቃላይ የዛሬ ቪዲዮአችን ይህንን ይመስል ነበረ። ነገር ግን ያልገባችሁ ነገር ካለ ወይም ደግሞ ግልጽ ያልሆነ ነገር ካለ በ comment አሳውቁኝና በድጋሚ ቪዲዮ ሰራላችኋለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።